ጋዜጠኞች የተጀመረው ፋና ኤፍኤም 98.1 ምርጥ ደብዳቤ፣ ከኢንተርኔት መስኮት፣ የፍቅር ወግ፣ ተስፋ ደወል የተሰኙ ፕሮግራሞችን አየር ላይ በመዋል የአድማጭን ስሜት ለማርካት ሞክሯል።
12 ሰዓት ላይ ያው ዜና ተነቧል። ከዛ በኋላ ያው ከ1 ሰዓት እስከ 1 ሰዓት ተኩል የተለያዩ መረጃዎች ነበሩ። በተለይ ሙአመር ጋዳፊ ልልቀቅ ብሎ ድርድር ካቀረቡ በኋላ ምሽት ላይ ደግሞ መልሰው እንዲማላልኩ ምናምን ብለው ነበረ እና እሱን መረጃ ቀርበዋል።
ምሽት ዜና መጽሔት ላይ የብርሃን ወልደ ሰማያት ዜና በጣም ሰቃይ ነው። ጥቁር አንበሳ ሆስፒታል ሬሳ ሳጥን ሰርተው ማለት ነው ግቢ ውስጥ በሱ ሬሳ አስመስለው ንብረት ዘርፈው ሲወጡ ወጡና ያ ሁሉ ሰው ሁሉ ያውቀዋል፣ ግን የተካደበት ዜና ማለት ነው። ስራ አስፈጻሚዋ ፍጹም የተሳሳተ ነው፣ አስከሬን የወጣው ያለችበት ዜና በጣም ይዘገንን ነበር።
የጠዋት ዜናችን ላይ ብርሃኔ የሰራው የዘይት እጥረትና የዋጋው ወደ ቀድሞ ሁኔታ መመለስ ላይ ያተኮረው ዜና በጣም በአጭር ጊዜ ውስጥ የተሰራ ነው። ከትናንት በስቲያ እንደ ሰበር ነበር ያየነው። ለ balance የቀጠርናቸው ከንግድ ሚኒስቴር አቶ ኤፍሬም ስላልተገኙ ከዛ በኋላ ግን ጅናድንም አከፋፋዮችንም የቸርቻሪዎችንም እንዲሁም ሸማቾችንም ጭምር በማናገር ከንግድ ሚኒስቴርም የ corporate communication ዳይሬክቶሬት ዳይሬክተርን አናግሮ ነው የሰራው። በጣም በአጭር ጊዜ ውስጥ ነው የሰራው። ጥሩ ነበር ማለት ይቻላል።
ቀደም ሲል ያስደመጥኩት የፋና ኤፍኤም 98.1 ባልደረቦች ፕሮግራሞች አየር ላይ ከዋሉ በኋላ አስተያየት የሰጡበትን አጋጣሚ ነው።
ሲቆጠር ምናምን ድምጽ ካገኛችሁ አምጡልኝ። ማለት ያው እዝራ ፈልጎ አጥቶ ነው ሊሆን የሚችለው እንጂ ለሰው የሚተርፍ ልጅ ነው።